ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በሌላ በአዲስ ቪዲዮ ተመልሻለሁኝ። እዚህ ጋር እንደምታዩት ዛሬ የሶሲ አኩሪ አተር ጥብስ ልሰራላችሁ ነው የመጣሁትኝ። እንደምታዩት እዚህ ጋር እኔ የተጠቀምኩትኝ የሶሲ አኩሪ አተር ተለቅ ተለቅ ያለውን ነው። ደቃቁም አለ፣ እሱንም ከፈለጋችሁ መጠቀም ትችላላችሁ። በተለይ ለጾም ወቅት በጣም ቆንጆ ነው፣ ጥሩ አማራጭ ነው። ስለዚህ ሶያ አኩሪ አተራችንን ቆንጆ አድርገን በጥብስ መልክ እንሰራዋለን። እዚህ ጋር እሱን ለመሰራራት የሚያስፈልጉኝን ነገሮች አቀራርቤያለሁ። ያው አንደኛው አኩሪው ነው ራሱ ይህን ይመስላል። ይህንን እንግዲህ ምንድን ነው የምናደርገው? መጀመሪያ እንዲሁ እንዳለ ወይ ውሃ እዚሁ ላይ ጨምረን ዘፍዝፈን መስራት እንችላለን። ሌላኛው option ደግሞ ውሃ ጥዳችሁ የተወሰነ ውሃ አፍልታችሁ አንድ 2 ደቂቃ 3 ደቂቃ አስገብታችሁ ማውጣት ትችላላችሁ። እንደ ፍላጎታችሁ ነው። እኔ ግን የሚቀለኝ እዚሁ ላይ ውሃ አድርጌ እነዚህን እስክጠባብሳቸው ድረስ ከዛ ይደርስልኛል ማለት ነው። ስለዚህ እሱን option ነው የምጠቀመው። በዛ መንገድ መስራት ትችላላችሁ። ሶሲውን ለመስራት የሚያስፈልጉኝ ነገሮች እነዚህ ናቸው። በጥብስ መልክ ስለሆነ የምሰራው እዚህ ጋር በሽሪሚሪ የተከተፈ ሽንኩርት አለ፣ አብሮት ደግሞ ነጭ ሽንኩርት አለ። እሱ ቢኖረው ቆንጆ ነው። ሌላኛው ደግሞ ቲማቲም ነው። ቲማቲም ፍሬውን አውጥቼ ነው እንደዚህ ያስቀመጥኩት ማለት ነው። ስለዚህ ፍሬውን አውጥታችሁ ከትፋችሁ ማድረግ ትችላላችሁ። ቃሪያ አለ እዚህ ጋር ደግሞ ይታያችኋል ብዬ አስባለሁ። የጥብስ ቅጠል አለኝ። የጥብስ ቅጠል fresh ኡ ከሌላችሁ powder ኡንም መጠቀም ትችላላችሁ። እንደገና እዚህ ጋር አዋዜ አዘጋጅቻለሁ። አዋዜ ከሌለ ችግር የለውም፣ እንዲሁ ጥብሱን መሰራት ይችላል። ግን አዋዜ ቢኖር more ቀላ ያለ ቆንጆ የሆነ ጥብስ ይሆንልናል ማለት ነው። አሁን ያዘጋጀሁት እዚህ አዋዜ ውስጥ በርበሬ አለ፣ ሚጥሚጣ፣ ጨው፣ ዝንጅብልና ነጭ ሽንኩርት የተፈጨና አቼቶ ነው ያለው። በጣም ቆንጆ ነው፣ እሱ ያጣፍጥልናል። ስለዚህ እሱን መጠቀም ትችላላችሁ። እዚህ ጋር ደግሞ ለማጣፈጫ የሚሆነን ኮረሪማ አለኝ። ጨውም እንዳስፈላጊነቱ እናስገባለን ማለት ነው። ስለዚህ ወደ አሰራሩ እንሄዳለን። ምንድነው የምናደርገው? እዚሁ ላይ እንደነገርኳችሁ ውሃ እንደዚህ ቀዝቃዛ ውሃ መጨመር ነው ማለት ነው። ዘለል እስከሚለው ድረስ እንደዚህ እንጨምርበታለን። ይበቃዋል። ስለዚህ እንደዚህ ዘፍዝፈን ቁሌቶቹን ሽንኩርቱን ምናምን እስክንጠባብስ ድረስ ይጠብቀናል። እስከዛ ይደርስልናል ማለት ነው። አብረን እንሰራለን። እዚህ ጋር እንደምታዩት እንግዲህ መጥበሻዬን ጥጃለሁኝ። ያላሳየኋችሁ የተረሳ ግብአት ዘይት ነው። ያው ዋናው ነገር ዘይት መረሳት የለበትም። እናንተም ትጨምራላችሁ ብዬ ተስፋ አደርጋለሁ። እንደዚህ ይበቃዋል ብላችሁ የምታስቡትን ያህል ለጥብሳችሁ ታስገባላችሁ። ስለዚህ መጥበሻችን ግሎ ዘይት ገብቷል። ምንድን ነው የምናደርገው? እዚህ ጋር ያሳየኋችሁን ሽንኩርት የተወሰነውን part ከነጭ ሽንኩርቱ ጋር የተወሰነ አብረን እንጠብሰዋለን። ነጭ ሽንኩርቱ ትንሽ እሳት ስለሚፈልግ፣ ምክንያቱም በጥሬው ከሆነ አሁን ከሌላው ሽንኩርቱ ጋር ከላይ ካደረግኩት ቃናው በጣም ስለሚገን ነጭ ሽንኩርት ትንሽ መብሰል ስላለበት ግማሹን ሽንኩርት ከነጭ ሽንኩርቱ ጋር ጠበስ ጠበስ እናደርገዋለን። ከዛ በኋላ ሶሲውን ነው የምናስገባው። ሶሲው ቢያንስ በደቂቃ ንገሪን ካላችሁኝ ቢያንስ አንድ 15 ደቂቃ መዘፍዘፍ አለበት። ከዛ በኋላ ይበቃዋል። ወይም ደግሞ የፈላው ካላችሁ አንድ 2 ደቂቃ እዛ ውስጥ አቆይታችሁ ማንጠፍጠፍ ነው። አሁን ዘይታችን ስለጋለ እንደነገርኳችሁ የተወሰነውን ሽንኩርት እንደዚህ እናስገባለን። ከዛ ነጭ ሽንኩርቱን እንደዚህ ጠበስ ጠበስ እናደርገዋለን። ሌሎቹ ሁሉም ከላይ የሚገቡ ናቸው። Maybe አዋዜው የተወሰነ tasty ውን ከጠበስነው በኋላ ከጎን እናስገባዋለን። ይህ ቃሪያ፣ ቲማቲም፣ ጥብስ ቅጠሉ ከላይ ከላይ እንደ ጥብስ normal ጥብስ እንደምንሰራው ማለት ነው። እንደዛ ከላይ ከላይ ነው የምናደርገው። ቆንጆ የጾም አማራጭ ነው።
አሁን ነጭ ሽንኩርታችን ቃናው እንዳይከብደን እንደዚህ ጥብስ ካለ ቆንጆ ቃና ይሆናል። እሳት ሲነካ ቆንጆ ይሆናል ማለት ነው። አሁን ምንድነው የምናደርገው? ከዘፈዘፍኩት አንድ 10 ደቂቃ 15 ደቂቃ እየሆነው ስለሆነ መጨመር እንችላለን። ሽንኩርታችን ስለተጠበሰልን አሁን እናስገባለን ማለት ነው። አሁን እንደዚህ ከነጭ ሽንኩርቱና ከሽንኩርቱ ጋር የተወሰነ ጥብስ እናደርገዋለን። በተለይ በቸኮልን ሰዓት በጣም ቆንጆ ነው። ሌላ ወጣ ወጥ ነገር ምናምን ከምንሰራ እንደዚህ ሰርተን በእንጀራ ብንፈልግ በዳቦ መመገብ እንችላለን። እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ፣ እሰራላችኋለሁ። አዋዜ እንግዲህ የተወሰነ አስገብቼ ነበር፣ ትንሽ ስለሚያንሰው እንደዚህ እንጨምርበታለን። አሁን እሱን አብረን እንደዚህ እናዋህዳለን። ልክ የስጋ ጥብስ ስንሰራ አዋዜ ጥብስ እንደምንሰራ ይሆንልናል ማለት ነው። እንደምታዩት ነው፣ ከለሩ ቆንጆ ነው። አሁን እንግዲህ ስራችንን እየጨረስን ስለሆነ ሌሎቹን ግብአቶች እናስገባለን። እዚህ ጋር ቅድም ያስተረፍኩትን ቀይ ሽንኩርት እሱን ጨምራለሁ እንደዚህ። እዚህ ጋር ደግሞ ያሳየኋችሁ ቲማቲም እና ቃሪያ አለ፣ እሱንም እንጨምራለን። ሲታይ ራሱ ከለሩን ቆንጆ ያደርገዋል። ቁንዶ በርበሬና ጨው፣ ቁንዶ በርበሬ ነው ያልኩት፣ ኮረሪማ ማለት ነው፣ ይቅርታ። እና ጨውንም እንደዚህ ሳናበዛ እንጨምራለን። ከዛ ቃናውን ቆንጆ የሚያደርግልን ጥብስ ቅጠል። አሁን ይህንን አንድ ላይ እንደዚህ እናዋህደዋለን። የተወሰነ ቃናውን እስኪወስድ ድረስ እናበስለዋለን አብረን። 5 ደቂቃ ባልሞላ ጊዜ ውስጥ የሚያልቅ ምግብ ነው። በተለይ በምንቸኩል ሰዓት እችን ሰራ አድርገን መመገብ እንችላለን ማለት ነው። አሁን የሁሉንም ቃና የሮዝመሪውንም፣ የቲማቲሙ፣ የቃሪያውን፣ የሽንኩርቱንም ስለወሰደ ይበቃዋል። እንደዚህ መስሎልናል። ያምራል ከለሩ ራሱ ምግብ። አሁን ወደ ገበታችን አቅርበን ይዘን እንመጣለን። እዚህ ጋር እንግዲህ እንደምታዩት መመገቢያችንን አቅርበናል። እንደዚህ እናቀርበዋለን። በእንደዚህ መልክ እንደዚህ እናስውበዋለን ማለት ነው። እንደዚህ ይቀርባል ለገበታ። በጣም ቆንጆ ነው። እስኪ አሁን ደግሞ የሰራነውን ቀምሰን እንትኑን ጣዕሙን እነግራችኋለሁ ማለት ነው። እንብላ። እንግዲህ መስራት ከፈለጋችሁ እኔ በሰራሁት መንገድ መስራት ትችላላችሁ።
አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በጣም ይጣፍጣል። ጥሩ አማራጭ ነው በጾም ወቅት። ስለዚህ ሰርታችሁ ተመገቡ። Subscribe ያላደረጋችሁኝ subscribe አድርጉኝ። ቪዲዮ ከተመቻችሁ like አድርጉልኝ። አመሰግናለሁ።